ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። ከሰዓቱ የቢዝነስ ዘገባዎች ጋር ቅድስት ተክላይ ነኝ። በአማራ ክልል ደብረ ብርሃን ከተማ የሚገኘው ቡርትማልት ኢትዮጵያ የብቅል ፋብሪካ በዓመት 600 ሺህ ኩንታል ብቅል በማምረት ከውጭ የሚገባውን ምርት እየተካ እንደሚገኝ ገለጸ። ፋብሪካው የምርት መጠኑን በእጥፍ በማሳደግ ወደ ውጭ ሀገራት በመላክ የውጭ ምንዛሬ ለማስገኘት እቅድ እንዳለው ገልጿል። አስማረ ብርሃኑ ተጨማሪ አለው።
በደብረ ብርሃን ከተማ የሚገኘው የቡርት ማልት የብቅል ፋብሪካ በዓመት 600 ሺህ ኩንታል ብቅልን በማምረት ለሀገር ውስጥ ፍጆታ እያቀረበ ይገኛል። የፋብሪካው ዋና ስራ አስኪያጅ ጃርገን ቫንዴር ቡርትማልት ኢትዮጵያ ለብቅል ግዢ የምታወጣውን የውጭ ምንዛሬ በተኪ ምርት እያስቀረ ነው ብለዋል።
Until a year ago, malt was being imported by the brewers.
የቢራ ፋብሪካዎች ከፍተኛ የብቅል ምርት ከውጭ ሲያስገቡ ቆይተዋል። አሁን ላይ ግን የብቅልን የገቢ ንግድ ወደ ዜሮ እያመጣን ነው። በዚህም የውጭ ምንዛሬ ወጪን በመቀነስ ረገድ ጉልህ ሚና እየተጫወትን ነው። በዓመት 60 ሺህ ቶን ብቅል እያመረትን እንገኛለን።
የቡርት ማልት የብቅል ፋብሪካ በአካባቢው ከአርሶ አደሩና ከዩኒየኖች ጋር ትስስር በመፍጠር ምርታማ እንዲሆኑ ከማገዝ ጀምሮ በተሻለ ዋጋ ምርታቸውን በመረከብ ተጠቃሚ እንዲሆኑ እያደረጋቸው መሆኑን የፋብሪካው የምርት ስራ አስኪያጅ ወርቁ ኃይለማርያም ተናግረዋል።
ገበሬዎቹ አዳዲስ ዝርያዎች አግኝተው high yielder የሆኑ ቀድሞ የነበሩትን ዝርያዎች ወደ አዲስ ዝርያ በመተካትና ገበሬው የሚያገኘው ምርት አሁን ካለው እጥፍ በመጨመር ወደፊት የገበያው እድሉም እዚሁ ስላለው ያን የሚሰራበት በማመቻቸት መሰረት ቡርትማልት በጣም በከፍተኛ ሁኔታ ስራውን እየሰራበት ያለበት ሁኔታ ነው ያለውና አርሶ አደሩን ተጠቃሚ የሚያደርግ ነው፣ ፋብሪካውን ተጠቃሚ የሚያደርግ ነው።
የአካባቢው አርሶ አደሮችም የቡርት ማልት የብቅል ፋብሪካ በተለያየ መልኩ ተጠቃሚ እንዳደረጋቸው ይናገራሉ።
ዋጋውም ከፍ ብሎ ነው እንትን የሚለው የሚሸጠው ማለት ነው። ለምሳሌ አሁን ይሄ ለነጋዴ ይሄ ለማ ይሄ በአንድ ቀን ይችላል 15 ኩንታል እዛው በአገልግሎታችን አለ፣ በአገልግሎታችን አቅርበን ሳንቲሙም በዛው ይመጣል። ያን ሳንቲም እንደገና ደግሞ ያ ደግሞ የትርፍ ተከፋፋይ ነው። ለነጋዴ ቢሸጠው ምንም ጥቅም አይሰጠኝ። ግን ደግሞ በአመቱ ይሄ ትርፍ ክፍፍል እስከ 4000 እስከ 5000 ድረስ ይደርሳል ትርፍ ክፍፍሉ።
ያው ቢራ ገብስ ውጤትም አለው። ማንኛውም ደህና ነው። ቢራ ገብስ ዋጋው ይሄ ከፍተኛው ደህና ነው፣ ውጤትም አለው። ያኛው ውጤት የለውም። ይሄ ውጤት ስላለው ይሄ ይሻላል ብዬ ነው የማምነው ማለት ነው።
የፋብሪካው ዋና ስራ አስኪያጅ ተቋሙ ምርቱን ለውጭ ገበያ በማቅረብ ለሀገሪቱ የውጭ ምንዛሬ የማስገኘት እቅድም አለው ብለዋል።
In Debre Birhan, we have already incorporated into the master plan an expansion.
በደብረ ብርሃን የማስፋፊያ ስራ ጀምረናል። ይህ የጀመርነው ማስፋፊያ ስራ ሲጠናቀቅ የማምረት አቅማችንን በእጥፍ ያሳድገዋል። ይህም ማለት ዓመታዊ ምርታችን ወደ 160 ሺህ ቶን ያድጋል። በዚህም በቀጣይ የሀገሪቱን የብቅል ፍላጎት አሟልተን ቀሪውን ለውጭ ገበያ በማቅረብ የሀገሪቱን የውጭ ምንዛሬ የማሳደግ እቅድ አለን።
የቡርት ማልት ኢትዮጵያ የብቅል ፋብሪካ በቀጣይ በሁሉም የሀገሪቱ አካባቢዎች ለአርሶ አደሩ ምርጥ ዘር በማሰራጨት ምርታቸውንም በተሻለ ዋጋ በመሰብሰብ የበለጠ ውጤታማ ለመሆን እየሰራ እንደሚገኝ ገልጿል።
አዋሽ ባንክ የማበረታቻ ሽልማት በማዘጋጀት የዜጎቹን የቁጠባ ባህል ለማሳደግ የራሱን ድርሻ እያበረከተ መሆኑን ገለጸ። በባንኩ ለቆጠቡ ደንበኞች የተዘጋጀ የዘጠነኛው ዙር የሎተሪ ዕጣ አሸናፊዎች ሽልማት ርክክብ ተካሂዷል። ወይንሸት ደጀኔ ተጨማሪ አላት።
በሀገሪቱ ከ710 በላይ ቅርንጫፎችና ከ7 ሚሊዮን በላይ ደንበኞች ያሉት አዋሽ ባንክ የዘጠነኛው ዙር ይቆጥቡ ይሸለሙ መርሃ ግብር ሽልማቶችን ለባለ እድለኞች አስረክቧል።
የአዋሽ ይቆጥቡ ይቀበሉ መርሃ ግብር የሽልማት አሰጣጥ አሸናፊ።
የአንደኛ እጣም አይሱዙ የጭነት መኪና ባለ እድሉ ሀብታሙ ወልዴና ሁለተኛ እጣ ዘመናዊ የቤት አውቶሞቢል ሽልማት አሸናፊ በላቸው ስሜ ሽልማታቸውን ከአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ተረክበዋል።
የመጣው ከጅማ ነው። አዋሽ ባንክ ከልጅነቴ ጀምሮ ነበር ስቆጥብ የነበረው። አሁን ደግሞ አዋሽ ባንክ እንዲሸልመውን በተግባር ስላሳየን በጣም ደስ ያለኝ። ሁሉም ያው ይቆጥቡ ይሸለሙ ነው የምለው።
የሁለተኛ እጣ ባለቤት ነኝ እኔ፣ የዚችኛዋ መኪና ባለእድል ነኝ። ይህ በራሱ ለየትኛውም ሰው አበረታች ነው ብዬ ነው የማስበው። ማንኛውም ሰው እንግዲህ አዋሽ ቆጥቦ እንደዚህ አይነት አጋጣሚዎችን ቢሞክሩ የተሻለና አበረታች ነው ብዬ ነው እኔ የማስበው።
ዜጎች በባንክ የመቆጠብ ባህላቸውን ለማሳደግ ያለመው የአዋሽ ባንክ ይቆጥቡ ይሸለሙ የሎተሪ ዕጣ መርሃ ግብሮች ስኬታማ እንደነበሩ የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ገልጸዋል።
የማህበረሰቡን የቁጠባ ባህል በማሳደግ የተሻለ የኑሮ ደረጃ ላይ እንዲደርሱ ግንዛቤ መፍጠር ሲሆን፣ ባንካችን ተግባሩ ልክ እንደ መሪ ቃሉ የደንበኞችን ፍላጎት ማርካት እንደመሆኑ መጠን የገባነውን ቃል በማክበር ዘጠነኛው ዙር በአዋሽ ይቆጥቡ ይቀበሉ ይሸለሙ መርሃ ግብርን ከግንቦት 17 ቀን 2013 ዓ.ም እስከ ጥር 11 ቀን 2014 ዓ.ም ድረስ ሲያካሂድ የቆየ ሲሆን፣ መርሃ ግብሩም ልክ እንዳለፉት 8 ተከታታይ ዙሮች በተሳካ ሁኔታ ተጠናቆ እጣው መጋቢት 23 ቀን 2014 ዓ.ም በብሔራዊ ሎተሪ አዳራሽ በይፋ ወጥቷል።
10ኛው ዙር የይቆጥቡ ይሸለሙ መርሃ ግብር በቅርቡ እንደሚጀምርም የአዋሽ ባንክ የማርኬቲንግና ፕሮሞሽን ዳይሬክተር አቶ ኤቢሳ ደርቤ ጠቁመዋል።
መላ ሀገሪቱ ባሉ ከ710 በላይ ቅርንጫፎች መጠቀም የሚችሉ እንደሆነና እንዲሁም ደግሞ አጠቃላይ የ formal system banking system እንዲጠቀሙ ጥሪ ነው የማቀርበው። 10ኛው ዙር በሚቀጥለው ሳምንት ስለሚጀምር ደንበኞቻችን ይሄን አውቀው እንዲቆጥቡ፣ እንዲሸለሙ፣ በባንካችን እንዲመነዝሩ፣ እንዲቀበሉ እንመክራለን፣ ጥሪ እናደርጋለን።
አዋሽ ባንክ የውጭ ምንዛሪ ግኝትን ለማሳደግ ከ18 በላይ ዓለም አቀፍ የሐዋላ አገልግሎት ሰጪ ድርጅቶች ጋር እየሰራ እንደሚገኝም ተገልጿል።
ለሰዓቱ የያዝናቸው የቢዝነስ ዘገባዎች።